አሰላሙ አለይኩም ወረህመቱላሂ ወበረካቱ። ልጅ ነኝ እህት ወንድሞቼ፣ ሁላችሁም ሰላም ናቸው? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ አፉ በሉኝ ጠፍቻለሁኝ። ባለፈው ክፍል 1ና ክፍል 2ን ለማየት ሞክረናል። ዛሬ ደግሞ ክፍል 3 ኢንሻላህ ቀጥለን የምናይ ይሆናል ማለት ነው። ክፍል 1ና 2ን subject pronouns ብለን የምንላቸውን እነማን የትኞቹ እንደሆኑና በእነሱም ደግሞ የተወሰነ ምሳሌ ለመስራት ሞክረናል። ዛሬ ደግሞ ባለፈው subject pronouns ሲሆን ዛሬ ደግሞ object pronouns የምንላቸው ወይም እነኛ ወደ object pronouns ሲቀየሩ ምን አይነት ለውጥ እንደሚያመጡና እንዴት እንትናቸውን ቀይረው ሊመጡ እንደሚችሉ አብረን እናያለን ማለት ነው። ያው ኢንሻአላህ ባለፈው እንግዲህ አይተናል። አንተ፣ አንቺ፣ እነሱ፣ እኛ ምናምን የሚል ነው። እነኛን ራሳቸውን ወደ object pronouns እንቀይራቸዋለን ማለት ነው። እዛ ጋ አድራጊውን ወክለው የሚመጡ ቃላቶች ምን ያህል ለውጥ ሊሰጡ እንደሚችሉ በደንብ አብራርተን እናያለን ማለት ነው። ኢንሻአላህ ያው ዛሬ የምናያቸው እነሱ ናቸው። ለምሳሌ ባለፈው ማለት ነው I ብለን ነበረ። I ወደ object pronouns ሲቀየር ምን ይሆናል ማለት ነው? Me ይሆናል። Me ይሆናል። እንግዲህ me ብለን ስንል እዛ ጋር እኛን ልንገልጽ ስንል I ን ወክለን የሆነ ነገር ብለናል፣ ገልጸናል። Me ሲሆን ደግሞ ወደ object pronouns ተቀይሮ ነው ማለት ነው። አሁን ለምሳሌ me በሚለው የሆነ ምሳሌ ሰርተን እያየን እንቀጥላለን ማለት ነው። አሁን እኔ የሆነ ነገር ለመጠየቅ ብፈልግ ያኛው ነገር የኔ ነው እንዴ፣ ይሄ የኔ ነው እንዴ፣ ወይም ይሄ ነገር የኔ ነው ብዬ በጥያቄ መልክ ብቻ ሳይሆን እንደዚሁ ለመናገር me ነው የምጠቀመው እዚህ ጋር ማለት ነው። I የሚለው እኔ ሲሆን ይሄ ደግሞ የኔ፣ ለኔ የሚለውን ይወክላል ማለት ነው። እና አሁን me በሚለው ምን እንሰራለን? ይሄ አበባ የኔ ነው እንዴ ለማለት ብፈልግ ምንድን ነው የምለው? Is the flower for me አልኩኝ ማለት ነው። እዚህ ጋር ጥያቄ ምልክት አለ። እንግዲህ is the flower for me ካልኩኝ እዚህ ጋር ጥያቄ ነገር ነው። ይሄ አበባ የኔ ነው ነው ያልኩት ማለት ነው። እንግዲህ ይሄንኑ ደግሞ እንግዲህ የኔ ነው ብዬ በጥያቄ መልክ ሳይሆን ለመናገር ብፈልግ ደግሞ this flower is for me አልኩኝ። አሁን ግን ለጥያቄ ስለሆነ is the flower for me አልኩኝ። ይሄ አበባ የኔ ነው፣ ይሄ እቃ የኔ ነው፣ ይሄ marker የኔ ነው አልኩኝ ማለት ነው። ያው ወደ ይሄ I ወደ object pronouns ስትቀየር me ሆና ነው ይሄንን ነገር የሰጠችን ማለት ነው። ኢንሻአላህ ቀጥሎ ደግሞ ያለው ያው me ብለናል፣ him ይሆናል። Him የሚለው ደግሞ he ከሚለው የመጣ ነው ማለት ነው። ለወንድ ነው። አሁንም ይሄንን ነው የምንጠቀመው። ወደ object pronouns ሲቀየር ነው እንግዲህ he የሚለው him ለሱ ከሱ የሚለውን he የምትለዋ ትወስናለች ማለት ነው። Him አለን እዚህ ጋር him ካለን ይሄ ኳስ የሱ ነው ልብዬ ደግሞ ልበል ማለት ነው። ይሄ ኳስ የሱ ነው ብል ይሄ this ball is for he አልልም። This ball is for him ነው የምለው። ገብቷል። This ball is for him፣ ይሄ ኳስ የሱ ነው አልኩኝ ማለት ነው። ይሄንኑ ራሱ በዚህኛው ልክ እንደ ጥያቄ ከፈለግን is the ball is for him፣ ይሄ ኳስ የሱ ነውን አለን ማለት ነው። ኢንሻአላህ me የምትለዋን ወደ object ስትቀየር አድራጊውን የነበረውን እዚህ me ብላ ወክላለች። Him ም he የሚለውን ማለት ነው። አሁን ደግሞ ቀጥሎ she የምትል የነበረችዋን subject pronouns ላይ she ለሴት she አንቺ ብለን ያልነው ለአንቺ አንቺ የሚለውን ደግሞ አሁን her ብለን እናያለን ማለት ነው። Her ብለን ስናይ ደግሞ እንደዚሁ ተቀይሮ ነው እንግዲህ የሚመጣው ማለት ነው። አሁን her ካልኩኝ ለሷ እያልኩ ነው ያለሁት። ለሷ እስቲ ምን እንበል? ለሷ ካልን ይሄንን ነገር ለሷ ስጫት እንበል ማለት ነው። ይሄን ነገር ለሷ ስጫት ብለን ልንል ብንፈልግ her ነው የምንጠቀመው። እንግዲህ she ናት ወደ object pronoun ስትቀየር her ን ሆና የመጣችው። Her የሚለው ደግሞ ያው አረፍተ ነገር ስንሰራበት ደግሞ ያው ኢንሻአላህ please ብለን please give it her ያ ማለት her የምትለዋን ወክዬ ነው። Please give it her፣ እባክሽን እባክህን ይሄን ነገር ለእሷ ስጫት አልኩኝ። የሆነ ነገር አልጠቀስኩም ምን እንደሆነ፣ ግን ይሄን ነገር ለእሷ ስጫት ለማለት ስፈልግ please give it her አልኩኝ ማለት ነው። ያው her የምትለዋ ደግሞ ወደ she የምትለዋ ናት ወደ object ተቀይራ እዚህ ጋር አድራጊውን ወይም ደግሞ እዛ ጋር ዋናውን እንትን ወክላ የመጣችው ማለት ነው። ያው ኢንሻአላህ አሁን ደግሞ የምናየው us ይሆናል። ባለፈው እንግዲህ we ብለናል፣ እኛ ብለናል። ለእኛ ሲሆንስ? እሺ ለእኛ ስንልም we ን አይደለም፣ ተቀይሮ ወደ object pronouns ሲቀየር እሱ ደግሞ us ይሆናል ማለት ነው። Us ይሆናል። Us ሲሆንም ልክ እንደዛው የሆነ ነገር ምሳሌ እንሰጣለን በደንብ ግልጽ እንዲሆንልን ማለት ነው። ያው ኢንሻአላህ ለምሳሌ ለእኛ እድሉን ስጡን ወይም እድል ስጡን ወይም ብለን ብንል እንግዲህ we የምትለዋ ናት us ን የወከለችው ብለናል። እኛው ነን። አሁንም ግን ለእኛ ስለሆነ ለእኛና እኛ አሁንም ቢሆን በእኛም ቋንቋ እንኳን ስናየው የተወሰነ ለውጥ አለው ማለት ነው። የፊደል እንኳን ቢሆን የተለየ ባህሪና የተለየ meaning ነው የሚሰጠን ማለት ነው። Us ከፈለግን please ብለንም ያው ይሄ እንግዲህ የትህትና እንትን ነው የሚያሳየው። ለእኛ እድሉን ስጡን ብንል give us the chance, give us chance አለን ማለት ነው። እድሉን ስጡን ወይም ደግሞ give us the food አለን። ምግቡን ለእኛ ስጡን፣ ለእኛ ስጡን ነው። እዚህ ጋር ለእኛ የምትለዋን ነው እንግዲህ ወክላ የመጣችው ማለት ነው። ኢንሻአላህ አጠር አጠር ባለመልኩ እንደዚህ ቀለል አድርገን እንትን ማለት እንችላለን። ኢንሻአላህ እናንተ ደግሞ የበለጠ በእነኚሁ እንትን እየተጠቀማችሁ subject ኡና object ኡ ምን ያህል ሲቀያየር አድራጊውን ወክሎ የሚመጣውን ነገር ካያችሁ የበለጠ በራሳችሁ ደግሞ እንትን ስትሉ፣ communicate ስታደርጉም እንዲሁም ደግሞ note ስትይዙ የበለጠ ግልጽ ይሆንላችኋል ማለት ነው። እንግዲህ we ናት እንግዲህ ወደ us የተቀየረች ወደ object pronouns ስንሆን ማለት ነው። ሌላው ደግሞ them፣ ባለፈው እንግዲህ they ብለናል፣ እነሱ ብለናል። አሁን ደግሞ them ስንል ለነሱ፣ እነሱና ለነሱ ያው ለውጥ አለው ማለት ነው። እዚህ ጋር የሚመጣው they የነበረው them እንላለን ማለት ነው። ኢንሻአላህ them አለን። Them ስንልስ፣ them ስንል ደግሞ እንደዛው እንትኑን ቀይሮ ይመጣል ማለት ነው። ያው በደንብ እንዲያስታውቃችሁ ነው። Them ብለን ስንል ደግሞ ይሄኛው የነሱ ነው። ለምሳሌ የሆነ እንስሳን ሊሆን ይችላል፣ እቃን ሊሆን ይችላል። ይሄ የነሱ ነው ብለን ልንል ፈለግን they አንልም። ወደ object ነው የሚቀየረው ማለት ነው። አድራጊውን them የሚለውን እነሱን ወክሎ ይመጣል ማለት ነው። This one is for them አለን። ይሄ ነገር የነሱ ነው፣ ይሄ እቃ የነሱ ነው ብለን አለን። This one is for them. This one is for them አለን ማለት ነው። ይሄ ነገር የነሱ ነው ብለን አለን ማለት ነው። እንግዲህ them ም ወክላ የመጣችው ማንን ነው? They ብለን የምንላትን ነው። ወደ object pronouns ስትሆን ይሄንን ይዛ የመጣችው ማለት ነው። ሌላው ያው ኢንሻአላህ it ነው የሚሆነው። It እዚህም ጋር it ነው፣ ያው እዛም ጋር ምንም ወደ object ም ስትቀይሩት ወደ subject ም it it ነው። It ም ላይ ባለፈው ለማየት ሞክረናል የተወሰነ። You የምትለዋም ደግሞ ወደ subject ም ወደ object ም ስትሆን you you ነው። አንተ፣ አንቺ፣ ወይም ደግሞ አንተና አንቺ ብቻ ማለት አሁን ለአንድ ሰው አንተ ብዬ ለማውራት ብፈልግ you ነው የምጠቀመው። በየትኛውም ወደ object ም ቢቀየር ያው ነው ማለት ነው። ለሴትም እንደዛው፣ ለብዙሃንም you ን መጠቀም እንችላለን። You all ብለን ያንን እንትን አጠራራችን you የሚለውን yo እያልን እንትን ብለን ለብዙሃንም you መጠቀም እንደምንችል ነው ማለት ነው መረዳት ያለብን። ይኸው it ብለናል እንግዲህ you ይቀራል። You ም ያው አይቀየርም ብለናል። እነኛ ሁሉ እዚህ ጋር ሲቀየሩ I የነበረችዋ me ሆናለች። He የነበረው him ሆኗል። She የነበረችዋ her ሆናለች። We የነበረው ደግሞ us ሆነናል። They የነበሩት እነሱ የነበሩት ደግሞ them ሆነዋል። It it ነው። You ም ደግሞ ወደ object ሲቀየር ምንም ለውጥ አያመጣም ማለት ነው። ያው ይሄም ላይ መስራት ካለብን ድጋሚ እንሰራለን ማለት ነው። ይሄ ነገር ቀላል ነው አልን ማለት ነው። ዝም ብለን it's simple እንበል። It's simple, it's simple።
እዚህ ጋር ያው አልተቀየረም፣ ምንም ለውጥ ባይኖረውም ግን ከነኚህም ጋር ከ object ኦችም ከ subject ኦችም ጋር መመደብ እንደሚችል ግን ለማወቅ ያው እዚህ ጋር ስንጠቅሰው የበለጠ ግልጽ ይሆንልናል። You በሚለው ዝም ብለን እንስራ ማለት ነው። You are very smart. You are very smart ብለን አልን ማለት ነው። እዚህ ጋር አንተ በጣም አዋቂ ብልህ ሰው ነህ፣ ብልህ ሰው ነሽ አልን ማለት ነው። ኢንሻአላህ እንግዲህ ያው እንደዚህ ካየናቸው subject pronouns እና object የሚለው ለይተን ማወቅ እንችላለን ማለት ነው። ኢንሻአላህ ያው ለዛሬ እንግዲህ ይሄን ይመስላሉ። ሌላ ደግሞ አሁን በክፍል 4፣ ይሄ ክፍል 3 ነው። እንግዲህ ይሄ ክፍል 3 ነው። በደንብ እንትን እንድትሉት በክፍል 4 ደግሞ እነ do፣ does የመሳሰሉትን ሌሎችንም እንደዚሁ ስንል እነኚህን ተመርኩዘን ስንል የሚሰጠንን መቼ ማለት እንዳለብን ሁሉንም በክፍል ክፍል ቅንጭብ አድርጌ ኢንሻአላህ ይዤ እቀርባለሁ ማለት ነው። ኢንሻአላህ እንግዲህ አላህ ከተጠቃሚዎች ያድርገን ማለት ነው። ያው ሪች ነበርኩኝ። Subscribe ቻናሌን ያላደረጋችሁ ተከታታይ ቪዲዮዎች እንዲደርሳችሁ subscribe እና የደወል ምልክቷን በመጫን ሁሌ የኔን እንትን ማግኘት ትችላላችሁ ማለት ነው። ሁላችሁንም በጣም ነው የማመሰግነው። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።